በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የተወደዳችሁ አድማጮቻችን የዛሬ ሐምሌ 27 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የማኅበረ ቅዱሳን ዘማሪያን በቁጥር 4 የመዝሙር አልበማቸው ላይ መድኃኔ ዓለም ክርስቶስ እያሉ የዘመሩትን ዝማሬ በማስደመጥ ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ያስተምራሉ፣ ያጽናናሉ፣ ይመክራሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች ከያሬዳዊ ዝማሬያት ጋር በማቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። አስቀድመን ግን በዚህ ቀን እንጀምራለን ያልነው የክርስቲያን ጸሎት የተሰኘ ተከታታይ ትምህርት በመርሃ ግብር መደራረብ ምክንያት ለዛሬ ማቅረብ አለመቻላችንን ከይቅርታ ጋር እናሳውቃለን። እንደ እግዚአብሔር ፍቃድ በቀጣዩ ሳምንት ይህንኑ ትምህርት የምንጀምር ይሆናል። ተገቢውን ዝግጅት አድርጋችሁ እንድትጠብቁን ከወዲሁ እናሳስባለን። እንግዲህ ከዚህ በማስከተል መምህራችን መላከ ሰላም ታዬ አብርሃም የውሃ ክብደት በሚል ርዕስ ያዘጋጁትን ግጥም ያቀርቡልናል። ለመምህራችን ቃለ ሕይወት ያሰማልን እያልን ይህንኑ ግጥም እንድናደምጥ እንጋብዛለን። ከግጥሙ በኋላ እንነጋገርበት የተሰኘው ዝግጅታችን ይደመጣል። እንግዲህ ባለፉት ሁለት ተከታታይ ሳምንታት እህቶቻችን ሚስጥረ ሲሳይና እንዲሁም ፍጹም በዛብህ የሕፃናትን ስነ ልቦና እንዴት መረዳት ይቻላል በሚለው ርዕሰ ጉዳይ ላይ ጥልቀት ያለው ውይይት ሲያካሂዱ እንደነበር ይታወሳል። ከዛ የሚከተለውና የመጨረሻውን ክፍል ውይይት እናስደምጣለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የክርስቲያን ጸሎት እንዴት፣ የትና ምን እንጸልይ? በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ የጸሎት ምንነት፣ አይነትና አፈጻጸሙን እንዲሁም በጸሎተ አቡነ ዘበሰማያት የተካተቱ ጉዳዮች በዝርዝር ይቃኛሉ። የክርስቲያን ጸሎት። ተከታታይ ትምህርት በመላከ ሰላም ታዬ አብርሃ በድምፀ ተዋሕዶ ሬዲዮ።
የውሃ ክብደት ከሁለት ነገሮች በጥንተ ፍጥረት በዕለተ እሑድ በአምላክ ክህሎት አንድ አካል ቢሆንም ርጥበትና ቁረት ብሩህነት ያለው ሰለስቱ ግብራት በዕለተ ሰኑይ ሁኖ ጠፈር ሐኖስ በአየር እንዲህ ሲሆን በምድርም ውቅያኖስ በላይም በውስጥም እንደ ልቡ እንዲፈስ ሆኖ የተሰራው ከሁለቱ ጋዞች አንድ እጁ ኦክሲጅን ሌሎች ሁለት እጆች ከሃይድሮጅን ጋስ ከእነዚህ አቶሞች የተሰራ ውሃ በመለኮት ኃይል መርምሮ ላጠናው ምን ያስተምራል? ምን ያስተምራል? ሌሎቹ ነገሮች እሳት ሲያገኛቸው ወርድ ቁመታቸው ይሰፋል ጎናቸው። ዳሩ ግን ከሙቀት በራቁ ቁጥር ረግተው ተኮማትረው ሲሆኑ ጠጠር ውሃ ተለይቶ ይህን ሕግ ማፍረሱ ብልሃቱ ምንድነው? መለየቱ እርሱ ብልሃቱ ምንድነው? መለየቱ እርሱ ከ100 ዲግሪ እስከ 4 ድረስ ስፋቱን ቀንሶ በማለት ቀስቀስ ከዚያ በኋላ ግን እስከ 0 ድረስ ሲቀዘቅዝ ቢውል በመቀነስ ፋንታ ስፋት ይጨምራል ያለምንም ደንታ። ስፋቱ ጨምሮ ክብደቱ ሲቀነስ ተንሳፎ ያድናል በስር ያለውን ነፍስ።
እንነጋገርበት።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ ይህ በድምጸ ተዋሕዶ ሬዲዮ እየተዘጋጀ የሚቀርበው የንነጋገርበት ዝግጅታችን ነው። አብረናችሁ ቆይታ የምናደርገው እኔ ፍጹም ብዙነህና ሚስጥረ ሲሳይ በጋራ በመሆን ነው። ባሳለፍነው ሳምንት በህጻናት ላይ የሚደርስ የስነ ልቦና ጥቃት ከየት ሊመነጭ ይችላል፣ እንዲሁም ደግሞ ምን አይነት ጉዳት ሊያስከትል ይችላል የሚሉ ጉዳዮችን አንስተን ውይይት አድርገን ነበረ። ባሳለፍነው ክፍል ያልዳሰስናቸውን እንዲሁም ደግሞ የመጨረሻውን የሆነ የማጠቃለያ ጥያቄ ከእህታችን ሚስጥረ ሲሳይ ጋር እየተወያየን ቆይታ የምናደርግ ይሆናል። እሺ እህታችን እንኳን በደህና መጣሽ።
እሺ አመሰግናለሁ። እንኳን በደህና ቆያችሁኝ።
እሺ እንግዲህ ባሳለፍነው ሳምንት በህጻናት ላይ የሚደርስ የስነ ልቦና ጥቃት እንዲሁም ደግሞ ጥቃቱ ከየት ሊመነጭ ይችላል፣ ምን አይነት ችግር ወይም ደግሞ ጉዳት ሊያስከትል ይችላል በሚሉ ጥያቄዎቻችን ላይ ጥሩ የሆኑ ውይይት ወይም ደግሞ መረጃዎችን ሰጥተሽናል። በዛሬው ዝግጅታችን ደግሞ የመጨረሻው የሆነውንና የማጠቃለያ የሆኑ ሀሳቦችን ይዘን ነው እንግዲህ የቀረብነው። እንግዲህ ወደ ጥያቄዎቻችን እንለፍና የህጻናትን ስነ ልቦናዊ ጥቃት ተጋላጭ ከሚያደርጓቸው ነገሮች አስቀድሞ መከላከል የሚቻልበት ሁኔታ አለ? በዚህ ረገድስ ማን ምን መስራት ይኖርበታል?
እሺ በድጋሚ አመሰግናለሁኝ። ያው አንቺ እንዳነሳሽው ነው የህጻናት ስነ ልቦናዊ ጥቃትን አዎ መከላከል ይቻላል። ይህ የሚጀምረው ከማን ነው ብለን ከተነሳን ይህ የሚጀምረው ከወላጆች ነው። ማለት ህጻናት positive የሆነ parenting style ን ተከትለው የሚያድጉ ከሆነ ልዩ ፍቅር፣ እንክብካቤ፣ ምክር እንዲሁም እገዛ የሚያገኙ ህጻናት ስነ ልቦናቸው ጤናማ የሆነ ወይም የተጠበቀ ይሆናል ማለት ነው። ያ ማለት የልጆች የመጀመሪያዎቹ መምህራን ወላጆች ናቸው። ስለዚህም ወላጆች ከፍተኛውን ድርሻ ይወስዳሉ ማለት ነው ለህጻናት ስነ ልቦናዊ እድገት ወይም ደግሞ ጤናማ የሆነ ስነ ልቦናዊ ይዘት ኖሯቸው እንዲያድጉ ወላጆች የመጀመሪያውን ድርሻ ይወስዳሉ። ሁለተኛው ደግሞ ከወላጆች ቀጥሎ መምህራን ሰፊውን ድርሻ ይወስዳሉ። ያ ማለት ልጆች ከቤት ውጪ ሰፊውን ጊዜያቸውን በትምህርት ቤት ከመምህራኖቻቸው ጋር ያሳልፋሉ። ስለዚህ መምህራን የልጆች አእምሯዊ እንዲሁም ስነ ልቦናዊ እድገቶቻቸውን መከታተል እንዲሁም ደግሞ ለስነ ልቦናዊ ጥቃት ተጋላጭነታቸውን ወይም ሁኔታዎችን በአጠቃላይ በማስተዋል መመልከትና መመርመር ይጠበቅባቸዋል። ያ ማለት ከደህንነት አንጻር ወይም ከሴፍቲ አንጻር ህጻናት ያሉበት አካባቢ ስጋትን ለመፍጠር እንዲሁም ደግሞ ለስነ ልቦና ጥቃት ተጋላጭ ያደርጋቸዋል የሚለውን ማጤን ይጠበቅባቸዋል ማለት ነው። ልጆች በአካባቢያቸው ወይም በሚማሩበት ቦታ ላይ የሚውልበት ቦታ ምን ይመስላል የሚለውን ትኩረት ሰጥተው ማየት መገንዘብ ይጠበቅባቸዋል ማለት ነው። ሌላው ደግሞ ማህበረሰብን እንዲሁም መንግስትንና የተለያዩ የጤና ባለሙያዎች ለዚህ ትኩረት ሰጥተው መስራት ይጠበቅባቸዋል። ይህም የህጻናት መብትን የሚጠብቁ የህግ ማዕቀፎች ሊሆኑ ይችላሉ። የተለያዩ ፖሊሲዎችን ከህጻናት ስነ ልቦና ጋራ ምን ያክል ተያያዥነት አላቸው፣ እንዲሁም ደግሞ ለህጻናት ስነ ልቦና እድገትስ ምን ያክል ይጠቅማሉ የሚለውን አንድ ላይ collaborate በማድረግ መስራት ይጠበቅባቸዋል። ያ ሲሆን የህጻናት አእምሯዊ እንዲሁም ደግሞ ስነ ልቦናዊ እድገት ጤናማ ሆኖ ማደግ ይችላሉ ማለት ነው።
እሺ እህታችን እግዚአብሔር ይስጥልን ስለሰጠሽን ምላሽ ከልብ እናመሰግናለን። እንግዲህ በመጨረሻም ማስተላለፍ የምትፈልጊው የማጠቃለያ ሀሳብ ወይም ደግሞ መልእክት ካለሽ ወደዛ እንለፍ።
እሺ፣ አመሰግናለሁኝ። ያው ህጻናትን ብቁ የሚያደርጋቸው ዛሬ ከኛ የሚቀበሉት ፍቅር፣ እንክብካቤ እንዲሁም ድጋፍ ነው ነጋቸውን የሚገነባው። ስለዚህ ለነገ ዛሬ መስራት ይገባናል እላለሁ። ህጻናት የነገ መሰረት ናቸው። ስለዚህ ስነ ልቦናቸውን ለመጠበቅ እንደ ወላጅ፣ እንደ መምህር፣ እንደ ማህበረሰብ በአጠቃላይ ኃላፊነታችንን ጠንቅቀን ማወቅ ይገባናል እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን እህታችን፣ ጠቃሚ የሆኑ መረጃዎችን ምላሾችን እየሰጠሽን እስካሁን ድረስ አብረሽን ስለቆየሽም ከልብ እናመሰግናለን። የተወደዳችሁ አድማጮቻችን ከውይይታችን ጥሩ መረጃና ምክር እንዳገኛችሁም ተስፋ እናደርጋለን። ከቀሪ የድምጸ ተዋሕዶ ዝግጅቶቻችን ጋር አብራችሁን እንድትቆዩ እንጋብዛለን። ቸር ሰንብቱ።
እንነጋገርበት።
የክርስቲያን ጸሎት እንዴት፣ የትና ምን እንጸልይ? በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምሮ የጸሎት ምንነት፣ አይነትና አፈጻጸሙን እንዲሁም በጸሎተ አቡነ ዘበሰማያት የተካተቱ ጉዳዮች በዝርዝር ይቃኛሉ። የክርስቲያን ጸሎት። ተከታታይ ትምህርት በመላከ ሰላም ታዬ አብርሃም ወይም በጋሽ ታዬ በድምፀ ተዋሕዶ ሬዲዮ።
አምላክ እናት ማደሪያ የሆንሽው ዙፋን ለመለኮት ከሴቶች ሁሉ አንቺ ነሽ የተባረክሽ የነጻሽ በእውነት።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት የሐምሌ 27 ቀን 2017 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። የድምፀ ተዋሕዶ የሬዲዮ መርሃ ግብራችን በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ የሚቀርብ ሳምንታዊ የሬዲዮ መርሃ ግብራችን ነው። እንግዲህ ከዚህ በማስከተል እየሰማነው ያለውን ዝማሬ እናደምጥና ዝማሬው እንዳበቃ ልዩ ዝግጅት ይቀርብልናል። በእንተ ቅዱሳን መላእክት ማለት ነው። ባለፈው ሳምንት ሐምሌ 20 ቀን በነበረን መርሃ ግብር ከቅዱሳን መላእክት ተፈጥሮ ጋር በተያያዘ ሰፋ ያለ ውይይት በወንድሞቻችን በዲያቆን ኤርሚያስ ደባሱና በመምህር ዲያቆን ዳንኤል በቀለ አማካይነት ሲካሄድ ነበረ። ዛሬ ተከታዩን ክፍል እናደምጣለን። መዝሙሩን መላከ ሰላም ታደለ ፊጣ ያስደምጡናል። ማርያም እመቤቴ የአምላክ እናት ማደሪያ የሆንሽው ዙፋን ለመለኮት የሚለው ዝማሬ ይደመጣል። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ በረከት ረድኤት ያሳትፈን። ለዘማሪ መላከ ሰላም ታደለ ፊጣም እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ከዝማሬው ቀጥሎ ቀደም ብለን እንደነገርናችሁ የነገረ ቅዱሳን መላእክትን የተመለከተ ልዩ ዝግጅት ይደመጣል።
የሆነን ዘመድ ከዙፋኑ ወርዶ ያገለገለሽ የሕይወት ሙሽራ ማርያም አንቺ ነሽ። የሕይወት ሙሽራ ማርያም አንቺ ነሽ። ማርያም እመቤቴ አምላክ እናት ማደሪያ የሆንሽው ዙፋን ለመለኮት ከሴቶች ሁሉ አንቺ ነሽ የተባረክሽ የነጻሽ በእውነት። የነቢያት ሞገስ የሐዋርያት የሰማዕታት አክሊል የጻድቃን እናት የእኛ መመኪያችን የኃጥአን ተስፋ ወልድን በመውለድሽ ሐዘናችን ጠፋ። ወልድን በመውለድሽ ሐዘናችን ጠፋ። ማርያም እመቤቴ አምላክ እናት ማደሪያ የሆንሽው ዙፋን ለመለኮት ከሴቶች ሁሉ አንቺ ነሽ የተባረክሽ የነጻሽ በእውነት። ቅዱሳን በገነት ሲያመሰግኑሽ መላእክት በሰማይ ሲያገለግሉሽ እኛም የአዳም ልጆች ከመሬት ሆነን ሰአሊ ለነ ቅድስት እንልሻለን።
ሰአሊ ለነ ቅድስት እንልሻለን ማርያም እመቤቴ አምላክ እናት ማደሪያ የሆንሽው ዙፋን ለመለኮት።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምንውላችኋል፣ እንደምሰንብታችሁልናል። እንደያላችሁበት የሰዓት አቆጣጠር ሰላም እግዚአብሔር ከሁላችሁ ጋር ይሁን። እነሆ ባሳለፍነው ሳምንት ስለ ቅዱሳን መላእክት አፈጣጠርና ስለ ቅዱሳን መላእክት የተፈጠሩበትን ዓላማ ማንሳታችን ይታወሳል። በዛሬው መርሃ ግብራችን ደግሞ ቅዱሳን መላእክት በነገረ ድህነት ላይ፣ በምድራዊ ሕይወታችን እንዲሁም በዘላለማዊ ድህነታችን ላይ ያላቸው ሱታፊ ምን ይመስላል የሚለውን ጥያቄ አንስተን ወደ እናንተ እንደምናቀርብ ቃል ገብተንላችሁ እንደነበር ይታወሳል። እንግዲህ በዛሬው መርሃ ግብራችንም መምህር ዳንኤል አብረውን ቆይታ ያደርጋሉ። ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት እየጋበዝን መምህር ወደ እርስዎ ልምጣ። እንግዲህ እንዴት ሰነበቱ? ሳምንቱ እንዴት አለፈ?
እግዚአብሔር ይክበር ይመስገን። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን መላእክት ተራዳኢነት ያው በሕይወተ ሥጋ ተጠብቀን እስካሁን አለን። እናንተ እንዴት ቆያችሁ?
እግዚአብሔር ይመስገን።
አሜን።
እንግዲህ መልካም። እንግዲህ መምህር፣ ቅዱሳን መላእክት በሰው ልጆች ድህነት ውስጥ በተለይም በዘላለማዊ ድህነታችን ውስጥ ያላቸውን ሱታፊ አይተናል። አድማጮቻችንም ከዚህ ብዙ ቁም ነገር እንደሚያገኙ ተስፋ እናደርጋለን። ምናልባትም ሳምንትም እንዳስታወስናቸው ዛሬም ለማስታወስ ያክል በቅዱሳን መላእክት ላይ ጥያቄ ካላቸው በዩቲዩብ በሚተላለፈው በዚህ መርሃ ግብራችን ላይ ከስር በመልእክት ማስቀመጫው ላይ ጥያቄያቸውን፣ ሀሳብ አስተያየታቸውን ቢያስቀምጡልን እኛ ጥያቄያቸውን ምላሽ የምንሰጥበት ይሆናል ማለት ነው። አድማጮቻችን ጥያቄያችሁን እንድታስቀምጡልን እየጋበዝን ወደ ሁለተኛው ጥያቄ ልለፍ። እንግዲህ መምህር፣ ሁለተኛው ጥያቄም ያው ከመላእክት ተራዳይነት ጋር ተያይዞ ነው። በተለይም በቅዱሳን መላእክት ተራዳይነት አባቶቻችን በስንክሳር ብዙ መዝግበው አስቀምጠውልናል። መቼም እኛ አሁን ላይ ይህ ነገር አለ ወይ፣ የቅዱሳንን ተራዳይነት፣ የቅዱሳንን ምልጃ በድህነታችን ውስጥ ያላቸውን ሱታፌ እንዶ እየመዘገብን ይሆን የሚለውን ሳስብ እንደዚህ ያለ እንደ አባቶቻችን አይነት ጥባት የለንም፣ እንደነሱ ጥንካሬ የለንም። እና አባቶቻችን ካስቀመጡልን፣ መዝግበው በመጽሐፍ ካስቀመጡልን፣ ከዚህም ዛሬም ድረስ ካቆዩን ነገር አንዱ ምንድን ነው? በቅድስት ኢየሉጣና በቅዱስ ቂርቆስ ቅዱስ ገብርኤል ያደረገውን ታምር በድህነታቸው ውስጥ የነበረውን ሱታፌ የሚያሳይን ነውና በቅዱስ ቂርቆስና በቅድስት ኢየሉጣ ሕይወት ውስጥ ልንማራቸው የሚገቡ ጉዳዮች ምን ምን ናቸው? በተለይም ከነገረ መላእክት ተራዳይነት ጋር ከላይም ስናነሳው እንደነበረ ከእርሱ ጋር ተያይዞ ምን ልንማር እንችላለን የሚለውን ያንሱልን እስኪ መምህር።
በጣም ጥሩ ነው። በድጋሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ ቅድም ትልቅ ነገር አንስተሃል። አሁን ያለነው እኛ እዚህ ያለነው ትውልድ በጣም ስንፍና ያጠቃን ብዬ ነው የማስበው። አይደለም መጽሐፍ ተወው ይቅርና መጽሐፍማ ትልቅ ነገር ነው። እነሱ የጻፉትን እንኳን ለማንበብ እኮ የምንሰለችንን፣ የሚገርም የተጻፈውን እንኳን ማንበብ የማንፈልግ እኮ ነን። አሁን አሁንማ በጣም ወርደን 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 በቃ አጫጭር ጽሁፎችን ፌስቡክ ላይ ኢንተርኔት ላይ ማየት ነው በቃ የምንፈልገው። አሁን አንባቢ ትውልድ እኮ የለም። እንደው በእኔ ሳይ አብዛኛው ሰው በቃ በስልኩ ላይ ተጠምዶ ስለዋለ ረዘም ያሉ ጽሁፎችን ትዕግስት ኖሮት ቁጭ ብሎም የማንበብ ልምድ የለውም። ከቅዱሳት መጻሕፍት ጋር የመገናኘት እድል ብዙም የለውም። በጣም የሚያሳስብ ነው ይሄ በእውነት ለመናገር። ይሄ አባቶቻችን ምን ያህል ትጉዎች እንደነበሩ እንግዲህ በዛ ዘመን ቴክኖሎጂ ባልነበረበት ዘመን ብራና ዳምጠው፣ ቀለም በጥብጠው፣ ብዕር ቀርጸው፣ የፍየል ቆዳ አለስልሰው፣ እንግዲህ በማይመች ወንበር ላይ ተቀምጠው፣
እና
መብራት በሌለበት በኩራዝ በምናምን አይናቸውን አጥፍተው ወገባቸውን አጉብጠው እንዴት በጭንቅ የጻፉትን ለዘመን ተሻጋሪ አድርገው ያሰረኩን ማንበብ እንኳን አንችልም። ማንበብ ብቻ እንዳይመስልም ያንን ራሱ በአግባብ እንኳን አንይዘውም። እንደ ቅርስነት እንኳን አንምንበትም። ይሸጣል፣ ይለወጣል፣ ይጠፋል፣ ብዙ ነገር አለ እና ትልቅ ሀሳብ ነው ያነሳኸው። በእውነቱ ለመናገር ስንፍናችን አለ እና አባቶቻችን የተደረገላቸውን ተአምራት፣ የሚገርም ነገር ተአምራት ብቻ አይደለም፣ ህልም እንኳን ሲያዩ ህልማቸውን ይጽፋሉ።
ያዩትን ይጽፋሉ። ህልማቸውን ራሱ ከሰይጣን ነው ከመልአክ ከእግዚአብሔር ነው የሚለውን ካለ ጽፈው ያስቀምጣሉ። ሲሆን ሲፈጸም ለማረጋገጥ ማለት ነው። ይሄን ያህል ልምድ ነበራቸው ከጽሁፍ ጋር። እና ወደ ጥያቄው ስመጣ ቅዱስ ቂርቆስና ቅድስት ኢየሉጣ እጅግ በጣም ብዙ ትምህርት አለ ከህይወታቸው የምንወስደው። በእውነቱ ቅዱስ ጳውሎስ ያለውም እኮ ይሄንን ነው። ዕብራውያን 13 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የሃይማኖታቸውን ፍሬ እየተመለከታችሁ በእምነት ምን አድርጓቸው ነው።
ምሰሏቸው።
ታዲያ በእምነት ከምንመስላቸው ሰዎች መካከል ቅዱሳን መካከል እኮ ቅዱስ ቂርቆስና ቅድስት ኢየሉጣ ናቸው። እንድንመስላቸው ነው ገድላቸው የተጻፈልን፣ ታሪካቸው የተቀመጠልን። ሌላ እኮ አይደለም። የቅዱሳን ሰማዕታት ሕይወት የወንጌል ፍሬዎች ናቸው። መጽሐፍ ቅዱስን በሕይወት ያሳዩ ናቸው። ተርጉሞ አሳይተውናል። ክርስቶስ በቃል ያስተማረውን እነሱ በተግባር አሳይተውናል።
በተግባር።
መስቀሉን በሚገባ ተሸክመውታል። ክርስቶስን በሞታቸው መስለውታል። እስከ ሞት ድረስ የወደዳቸውን ጌታ እስከ ሞት ድረስ በመታመን አየህ ፍቅራቸውን ገልጸውለታል። እና ይሄን ነው የምንማረው። ቅዱስ ቂርቆስና ቅዱስ ኢየሉጣ የነበሩበት ዘመን ያው እንደምታውቀው አላውያን ነገስታት የነበሩበት፣ የሮማ ነገስታት በተለይ ቄሳሮች፣ እለእስክንድሮስ የሚባል ክፉ ጥፉ የሆነ ከሃዲ ንጉስ ነበረ። በዛ ዘመን ክርስቲያኖች እጅግ መከራ የሚጸናባቸው ወቅት ነበረ እና ክርስቶስን ለማስካድ ልዩ ልዩ ስቃይ እያሰቃዩ ያስጨንቋቸው ነበረ። እና በዛን ዘመን ነው እነ ቅዱስ ቂርቆስ የተነሱት። እለእስክንድሮስ በሚባለው ንጉስ ዘመን ተነስተው ክርስቲያኖች በሚሰደዱበት፣ በሚናቁበት፣ በሚገደሉበት ዘመን ተፈጥረው ከዛ የ3 ዓመት ሕፃን ቅዱስ ቂርቆስና እናቱ ኢየሉጣ እንግዲህ ባጭሩ ነው ምለው በንጉስ ፊት ለምስክርነት ቆሙ። እና ያው ምስክርነታቸውን በወንጌል የተጻፈው ነው። ስለ እኔ በነገስታት ፊት ትቆማላችሁ ያለው ቃል ይፈጸም ዘንድ ለምስክር ተጠርተዋል። ክርስቶስ እንዲክዱ አባበላቸው ንጉሱም። እነሱም አንክድም አሉ። በተለይ ቅዱስ ቂርቆስ በጥብዓት ነበር ይናገር የነበረው። የ3 ዓመት ሕፃን አንክድም አለ። ክርስቶስን አንክድም፣ ለጣዖትም አንሰግድም ብለው ጸኑ። በዚህ ምክንያት ያው እንደምናውቀው እንደ ሐምሌ ነጎድጓድ የሚያስደነግጥ የሚያስፈራ ታላቅ የፈላ ውሃ እሳት አዘጋጅቶም ክርስቶስን ካልካዱ እዚህ ውስጥ እንደሚከተቱ ያው አስፈራራቸው። በሰዓቱ ቅድስት ኢየሉጣ ሰው ናትና ፈርታ ነበረ፣ ተጨንቃ ነበረ እና እንደውም ልትክድ ሁሉ ነበረ፣ መከራውን ተሰቅቃ ማለት ነው። ያን ጊዜ ቅዱስ ቂርቆስ ጸልዮ ነው፣ ጌታ ሆይ ፍሬውን አድነህ ወይ አትርፈህ ዛፉን ታቃጥል ዘንድ ያንተ ባህሪ አይደለምና እኔን አድነህ እናቴ ልታጠፋ ነው አይሆንም ብሎ ቢጸልይ ያ በግራ በኩል ቆሞ ሲያስፈራራት የነበረው ሰይጣን እንደ ጉም በኖ እንደ ጢስ ተኖ ካጠገቧ ጠፋ። ያኔ ኢየሉጣ ምን አለችው? ልጄ አንተ በመንግሥተ ሰማይ ለእኔ አባት ይሆንሃል፣ ና ገድላችንን እንፈጽም ብላ ተያይዘው ነው ዘለው እሳት ውስጥ የገቡት፣ የፈላ ውሃ ውስጥ የገቡት። ሃይማኖታቸው ጽኑ ስለሆነ ያ የፈላ ውሃ አልጎዳቸውም። ለምን? መልአኩ ተላከ። ተራዳኢ መልአክ ቅዱስ ገብርኤል ወረደ፣ ያንን ውሃ በመስቀል መታው፣ ቀዘቀዘላቸው። ይሄ ነው የምናስበው። እና ከዚህ ህይወት የምንማራለን ሲባል አሁን በሰው ሰውኛ ስናስበው የ3 ዓመት ሕፃን አሁን ዛሬ ምንድን ነው የሚያደርገው?
እንኳንስ እናቱን ሊያጸና ጥቤ ኬሊ ሊቀርና
እኮ ምንድን ነው ከረሜላ ስጡኝ ከማለት ሌላ፣ መጫወቻ ስጡኝ ከማለት ሌላ፣ እንዲህ ይሄ ተአምር ነው። አየህ ተአምርነቱ እኮ ነው። እንዴት ይሆናል እንዳንል እንዴ የ6 ወር ጽንስም እኮ ተአምር ሰርቷል። ቅዱስ ዮሐንስ በእናቱ ማኅፀን ሆኖ እኮ አየህ ምስጢር ተገልጦለት እኮ ሰግዷል እኮ። አንፈራጽ የሚለው ቅዱስ ያሬድ እኮ ሰገደ ብሎ ነው የተረጎመው። ኤርሚያስም እኮ በማኅፀን እኮ ታሪክ ሰርቷል፣ ተመርጧል፣ ተቀድሷል። ከዛ በታች ያሉ ሕፃናትም እኮ ብዙ ስራ ሰርተዋል። እና የ3 ዓመት ሕፃን መንፈስ ቅዱስ ያደረበት ሕፃን ይህን ታሪክ ሰራ። ግን እኔ የምደነቀው ምን መሰለ፣ በእውነቱ ለመናገር ቂርቆስን ቂርቆስ አርጋ የሰራችው እናቱ ናት። የእናቱ ንጽሕና የእናቱ ቅድስና ነው እሱን እንደዚህ ያበቃው። መልካም ዛፍ መልካም ፍሬ ያፈራል እንዳለ ጌታ፣ እሷ ሃይማኖት ባይኖራት ኖሮ ቂርቆስን አናገኘውም ነበረ። አሁን ብዙ ቅዱሳን ስትመለከት የሰሯቸው ወላጆቻቸው ናቸው፣ በተለይ እናቶቻቸው። እና ከቅዱስ ቂርቆስ የምንማረው ልጆቻችንን ከሕፃንነት ጀምሮ የሃይማኖት ፍቅር የእግዚአብሔርን ፍቅር በልቦናቸው እየሳልንባቸው ማሳደግ መቻል አለብን። የሙሴን ታሪክ እናውቅ የለ? ያኔ ገና ጡት እያጠባችሁ እኮ በቤተ መንግስት እያደገ ሙሴ እንኳን እናቱ ጡት እያጠባች ዕብራዊ እንደሆነ ግብፃዊ እንዳልሆነ የወገኖቹን ፍቅር የእግዚአብሔርን ፍቅር ተነግረው ነበር። ከሕፃንነቱ ጀምሮ ሙሴ አየ ግብፅን እየጠላ ነው ያደገው። ፈርዖንን እየጠላው ነው ያደገው። ጡት ብቻ አይደለም የሰጠችው፣ አብራ ፍቅረ እግዚአብሔርን ጭምር የሰጠችው። ስለዚህ ቅዱስ ኢየሉጣም ለቅዱስ ቂርቆስ ጡቷን ብቻ አይደለም እየሰጠች ያሳደገችው፣ ወተት ብቻ አይደለም ያጠጣችው፣ ሃይማኖትም እያጠጣችው ነው ያሳደገችው። በዛ እድሜው በሱ ልክ ፍቅረ እግዚአብሔርን ስላበታለች። የእግዚአብሔር እርዳታ እንዳለ ሆኖ ይሄ ጽናት ይሄ ትምህርት ነው ለዚህ ያበቃ። እና የ3 ዓመት ሕፃን እንጽና፣ አናንያን አዛርያን ሚሳኤልን ያዳነ አምላክ እኛንም ያድነናል፣ አትፍሪ ብሎ አበረታት። እኛም ከዚህ የምንረዳው ምንድን ነው? መከራ ይመጣል። መከራውን ተሰቅቀን ማተብ እንበጥስ፣ ስመ ክርስትና እንለውጥ አንበል። እንደ ሕፃኑ እንደ ቂርቆስ ጽናት ያስፈልገናል። መከራው ያልፋል።
ልክ ነው።
ይሄ የሚታየው መከራ ጊዜያዊ ነው። መከራው ደግሞ የሚመጣው ስጋ ላይ ብቻ ነው። ለዚህ ነው ጌታችንም ስጋችሁን የሚገድሉትን ነፍሳችሁን ግን መግደል የማይቻላቸውን ምን አትበሉ ነው ያለው፣ አትፍሯቸው አለ።
አትፍሯቸው።
ስጋ ነገ ትሞታለህ። ነገ የምትሞተው ነው ዛሬ የምትሞተው። ከሞት የሚያመልጥ የለም። በዝሙት ከመሞት፣ በስካር ከመሞት፣ ጠንቋይ ቤት ሄዶ ከመሞት፣ በሃይማኖት ጸንቶ ስለ እውነት ኖሮ ስለ እውነት መስክሮ ስለ እውነት መሞት መታደል ነው። ዘመናችንም ሰማዕትነት የሚጠይቅበት ጊዜ ይመስለኛል ሳስበው። አሁን ያለንበትም አላውያን እኮ የበዙበት ጊዜ ነው። መናፍቃን የሰለጠኑበት ጊዜ ነው።
ልክ ነው።
ዛሬም እንደ በፊቱ ሰይፍ እያነሱ እሳት እያነደዱ ባይሆንም በተለያየ መንገድ ግን ማተብ እያስበጠሱ ነው፣ መልኩን ቀይሮ።
መልኩን ቀይሮ የመጣ ነው።
ስለዚህ ምን ያስፈልገናል? እንደ ቅድስት ኢየሉጣ እንደ ቅዱስ ቂርቆስ ጽናት ያስፈልገናል። ለጸኑት ነው መላእክት የሚገለጡላቸው። በእውነቱ ለመናገር ፈሪ አይጸድቅም ይባላል። ፈሪ አይጸድቅም ይባላል። ለጸኑት ሰለስቱ ደቂቅ ስለ ጸኑ ነው እኮ መልአኩ መጥቶ ያዳናቸው። ዳንኤል ስለ ጸና ነው ከአፈ አናብስት የዳነው። አየህ፣ ስለ ጸኑ እስከ መጨረሻው ሲጸኑ መላእክት ይላኩላቸዋል፣ ይራዷቸዋል። ቅዱስ ጊዮርጊስ ስለ ጸና ነው ቅዱስ ሚካኤል ይረዳው የነበረው። እና ስለዚህ የእነሱ ሕይወት ለእኛ ትልቅ ትልቅ ትምህርት ነው። በእውነቱ ለመናገር በተለይ በዚህ ዘመን በቀላሉ ራበኝ ጠማኝ ብለን ስራ አጣሁ ብለን ሃይማኖትን እንደፈለግን ለምንቀይር ሰዎች ትልቅ ትልቅ ትምህርት ነው። ሰው እኮ ዛሬ የሚገርምህ መከራ ሳይመጣበት በገዛ ፈቃዱ እኮ እየካደ ነው። ለልብስ ብሎ ማተብ እንደሚበጥስ አታውቅም? ለምሳሌ በሰርግ ጊዜ አይተሃል፣ ቬሎ ለመልበስ እየተባለ ለጌጥ ብለን አያምርብንም ማተብ እኮ እንበጥሳለን፣ እናፍርበታለን። እንዲህ አይነት ክርስትና ነው አሁን ያለን። ክርስትናችን እንዲገለጥ አንፈልግም። ከዘማዊ ጋር ዘማዊ፣ ከመናፍቅ ጋር መናፍቅ ሆነን ነው እኮ የምንኖረው። መገለጥ አንፈልግም። እና ይሄ የእነ ቅዱስ ጊዮርጊስ ሕይወት አይደለም። በዛ ዘመን ራሳቸውን ገለጹ፣ አለቀ። ስለ ክርስቶስ ምስክር ሆነዋል። እኛ ዛሬ ለምስክርነት እንበቃለን? እንጃ እንጃ፣ ያሳስባል። ስለዚህ ከነሱ የልጅ አስተዳደግን እንማራለን። የልጅ አስተዳደግን፣ ሁለተኛ የሃይማኖት ጽናትን እንማራለን፣ እስከ መጨረሻው ድረስ መጽናትን። ሶስተኛ ስንጸና ቅዱሳን መላእክት እንደሚረዱ በገድለ ቅዱሳን ሁሉ የምታየው ነው። በመጀመሪያው ሰዓት አይደለም የሚረዷቸው፣ በመከራቸው መጨረሻ ላይ ነው የሚረዷቸው።
ድል ካደረጉ በኋላ።
ድል ካላወቀ መጨረሻ ላይ የቁርጧ ሰዓት ስትመጣ፣ ለምሳሌ አሁን ሰለስቱ ደቂቅ ገና እንደቆሙ መልአክ አልተላከላቸውም። በናቡከደነፆር ፊት እሳቱ ሲነድም አልተላከላቸውም። ልክ እሳቱ ሲጣሉ ነው መልአኩ አብሮ የገባ። ቂርቆስ ኢየሉጣም እንደዚሁ በንጉሱ ፊት ሲቆሙ ወዲያው አልመጣ መልአኩ። ጽናታቸው መለካጠለ ቁርጥ ውሳኔ ወስነው ውሃ ውስጥ ሲገቡ ያኔ መልአኩ እንደ ዓይን ጥቅሻ መጥቶ ታምራቱን አሳያቸው። ዛሬም አለ እግዚአብሔር። ዛሬም መላእክት ይላካሉ። እኛ የሚገባን ሆነን ከተገኘን ዛሬም ይረዱናል ቅዱሳን መላእክት፣ ዛሬም ያጸናል። እንግዲህ ሰማዕት እንደ ዘመኑ እንደሚባለው የዚህ ዘመን ሰማዕትነት ምንድን ነው አይደለ? የዚህ ዘመን ሰማዕት እኛ እኮ ዛሬ ስልክ እንኳን ሱስ ሆኖብን ከዛ እኮ መላቀቅ አልቻለም።
ልክ ነው።
ዝሙት ሱሳችን ሆኗል። ከዛ መውጣት አልቻለም። እሳቱ ይቅር፣ ሰይፉ ይቅር፣ በድንጋይ መወገሩ፣ ለአራዊት መጣሉ ይቅር። ይሄማ አቅማችንን ስለሚያውቀው እግዚአብሔርም ይህን አላመጣብንም። የዛሬ ጊዜ ሰማዕትነት ንጽህና መጠበቅ ነው። የዛሬ ጊዜ ሰማዕት ሃይማኖት ማጽናት ነው። ሌላ እኮ አልተጠየቅንም። ይህን እንኳን አቅቶናል። እንዴ ስራ የለኝም ብለዋል ብዙዎች የሚክዱት አይደል እንዴ? ብዙዎችስ የሚያስቷቸው በደካማ ጎናቸው እየገቡ አይደለም? በመልካም ወጣት እየተባለ አይደል? መልካም ወጣት ፕሮጀክት እየተቀረጸላቸው ድጋፍ እየተደረገላቸው ኦርቶዶክሳዊን የማስካድ ስራ ላይ እየተደረገ በቀላሉ እየካደ ነው ሰው እኮ። በሬ እያሳያል ነው የሚያስክደው። እኛ ጋር ብትመጡ ጮማ ተበላላችሁ እየተባላለ አያሳፍርም ይሄ አይደል?
በጣም
አይተሃል ማስታወቂያቸውን?
በባነር።
በባነር በሬዎቹ እያሳዩ ኑ ተብሎ ምንድን ነው ኦርቶዶክሳዊ ይሄ ነው? ለሆዱ ነው ማተብ የሚበጥሰው? ከመናፍቃን ጋር ህብረት የሚያደርገው? የቂርቆስ ልጆች አይደለንም እኛ። የኢየሉጣ ልጆች እንደዚህ አይደሉም። መከራውን ታግሰው እስከ መጨረሻ ይጸናሉ እንጂ በየምክንያቱ አይክዱምና ከቅዱስ ቂርቆስ ከቅዱስ ኢየሉጣ የምንማረው ይሄን ነው፣ የሃይማኖት ጽናትን፣ በሆነውም ባልሆነውም ሃይማኖትን አለመካድ። እና ቤተክርስቲያን ገድላቸውን ጽፋ ያቆየችው የዚህ ዘመን ትውልድ እንዲማርበት ነው። ራሱን በዚህ ውስጥ እንዲያይ ነው። እኔ በቂርቆስ ዓይን ምንድን ነኝ? እኔ በቅድስት ኢየሉጣ ዓይን ምንድን ነኝ? ልጆቼ እንዴት አድርጌ እያሳደግኳቸው ነው? ሃይማኖት አውርሻቸዋለሁ ወይ? የቤተክርስቲያን ፍቅር የሃይማኖት ፍቅር አላቸው ወይ የሚለውን እንድናይ ያደርገናል ገድላቸውን ስንመለከት። እና ይሄ ነው።
መልካም መምህር፣ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
ያው እንግዲህ የቅዱሳን መላእክት ተራዳይነት ከገድላቸውም አንስተን ከመጽሐፍ ቅዱስም ከተለያዩ ክፍሎች አንስተን ተራዳይነታቸው ምን ያክል ከዚህ እስከዚህ ተብሎ ሊወሰን የማይችል እንደሆነ አይተናል። እንግዲህ በእነዚህ ረዳትነታቸው ጉልህ በሆነ ረዳትነታቸው ብዙ በሆነ በእነዚህ ቅዱሳን መላእክት እርዳታ ለመጠቀም ወይም ከረድኤታቸው ሱታፌ ለማግኘት ምን ማድረግ ይገባናል የሚለውን ጥያቄ እናንሳ። ክቡራን አድማጮቻችን እስከ ሰዓት ድረስ አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ለመምህር ዳንኤል ላቀረብናቸው ለእኒህና ለሌሎችም ጥያቄዎች በቀጣይ ሳምንት ምላሽ ይዘን የምንቀርብ ይሆናል። እስከ ሳምንት ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ ሰዓት ድረስ አብራችሁን ቆይታ ስላደረጋችሁ እያመሰገንን በዚሁ ተሰናበትን።
የክርስቲያን ጸሎት እንዴት፣ የትና ምን እንጸልይ? በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምሮ የጸሎት ምንነት፣ አይነትና አፈጻጸሙን እንዲሁም በጸሎተ አቡነ ዘበሰማያት የተካተቱ ጉዳዮች በዝርዝር ይቃኛሉ። የክርስቲያን ጸሎት። ተከታታይ ትምህርት በመላከ ሰላም ታዬ አብርሃም ወይም በጋሽ ታዬ በድምፀ ተዋሕዶ ሬዲዮ።
የመንጋው ምሳሌ። አቡነ ጴጥሮስ ካበው ከሐዋርያት አደራውን ወስዶ መንጋውን ሊጠብቅ ገብቷልና ወዶ፣ ሹመት ማለት ለእርሱ ምስጢሩን ያወቀ እምነትን ከምግባር አብሮ ያጠለቀ በምግባሩ የደመቀ፣ አገር ማለት ለእርሱ ክብርና ሞገሱ ካበው ተረክቦ ለትውልድ ያቆያት የከበረች ቅርሱ። እምነት ማለት ለእርሱ በሰማዩ አገር ከምድራዊ ኑሮ ስላለው ባሻገር እንደ ተጨበጠ አድርጎ የሚያሳየው ክብር የሚያላብሰው መሆኑን ተረድቶ በተግባር ሕይወቱ ያሳያት በብርቱ መስክሮ በሞቱ።
ምድራዊውን ክብር አርቆ ቢጥለው ዘላለማዊ ክብር ጋር ተከሰተው። በሕዝቦቼ ስቃይ ደምቄ ከምታይ፣ በሕዝቤ ሰቆቃ ጠላት ከሚያስቃቃ፣ ሞትን እመርጣለሁ እምቢኝ ለሀገሬ፣ እንዲቆም አልፈቅድም ጠላት ከድንበሬ። በገዛ ሀገሩ ሕዝቤ አይሁን ባሪያ፣ የእግዚአብሔር አገር ናት የኛ ኢትዮጵያ ብሎ የአባቴ አቡነ ጴጥሮስ ክብርና ኩራቴ፣ መስታወት የሆነኝ ለኔ ማንነቴ፣ ግብግብን ገጥሞ ሞትን ፊት ለፊቱ መስዋዕት የሆነ ለአገር ለእምነቱ፣ ያበራልን ብርሃን ዘመናት ተሻግሮ፣ ፍቅርን ሰጥቶን ነበር ጥላቻን ቀይሮ። የመንጋው ጠባቂ እንዲህ ነበር ያኔ ሕይወቱን የሚሰጥ ብሎ ለወገኔ። እነርሱ ባነጹት በምግባር መሰረት፣ እነሱ ባሰሩት በፍቅር ሰንሰለት፣ ሕዝቡ ጸንቶ ኖረ በአንድ ልብ መክሮ፣ ጥላቻን አርቆ አንድ ላይ ተፋቅሮ፣ መከባበር ሰፍኖ መተዛዘን ነግሶ፣ አንዱ ለአንዱ አልብሶ ካለው ላይ አጉርሶ። ይህን ነበር አበው በሞታቸው የነገሩን እውነት፣ መለያው ምልክት የኢትዮጵያዊነት። ዛሬ ላይ ቆምኩና ትላንትን ብቃኘው፣ ውስጤን አሳፈረው አንገቴን አስደፋው። የሰማይ የምድር ያክል ሰቀቀብኝ፣ አፌ ተሳሰረ ቃላት አጠረብኝ። ነበረ ብቻውን ሆነብኝ ታሪኩ፣ እንዲህ አልነበረም ኢትዮጵያዊ መልኩ የምግባሩ ልኩ። ጠላት ቢደልለኝ ህሱም ራእዩን በሱም ቢከስተኝ፣ ማንነቴን ነጥቆ ጥላቻን አስታጥቆ፣ ወኔን ነጠቀኝ ፍርሃት አስታጠቀኝ፣ የፍቅሬን መነጽር አታሎ ሰረቀኝ፣ በገዛ ወንድሜ ጥላቻን ሰነቀኝ፣ በቀል አስታጠቀኝ። መሞቱ ሲገባኝ እኔ ለወገኔ እንዲያገኝ አደረግኩ የደስታ ጠኔ። መልኩን ቀይሮብኝ ባርነት ግዛቱ የማንበርከክ ስልቱ፣ በስልጣኔ ስም በከንቱ ዳከርኩኝ፣ ራሴ ራሴን በምርኮ ሰጠውኝ በግፍ ጨቀየውኝ። ውድቀቴን ለሚሻ ለጥንቱ ጠላቴ ድልን አበሰርኩኝ። ትላንትን ማየቱ ቢመስልብኝ ከንቱ የጀግንነት ጥቅሙ አገርን የመውደድ ጠፋብኝ እውነቱ። ሞቴን እመርጣለሁ እምቢኝ ለሀገሬ፣ እንዲቆም አልፈቅድም ጠላት ከድንበሬ። በገዛ ሀገሩ ሕዝቤ አይሁን ባሪያ፣ የእግዚአብሔር ሀገር ናት የኛ ኢትዮጵያ ብሎ የአባቴ አቡነ ጴጥሮስ ክብርና ኩራቴ፣ መስታወት የሆነኝ ለአሁን ማንነቴ፣ ግብግብን ገጥሞ ሞትን ፊት ለፊቱ መስዋዕት የሆነ ለአገር ለእምነቱ፣ ያበራልን ብርሃን ዘመናት ተሻግሮ፣ ፍቅርን ሰጥቶን ነበር ጥላቻን ቀይሮ። የመንጋው ጠባቂ እንዲህ ነበር ያኔ ሕይወቱን የሚሰጥ ብሎ ለወገኔ።
የክርስቲያን ጸሎት እንዴት፣ የትና ምን እንጸልይ? በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ የጸሎት ምንነት፣ አይነትና አፈጻጸሙን እንዲሁም በጸሎተ አቡነ ዘበሰማያት የተካተቱ ጉዳዮች በዝርዝር ይቃኛሉ።
የክርስቲያን ጸሎት። ተከታታይ ትምህርት በመላከ ሰላም ታዬ አብርሃ በድምፀ ተዋሕዶ ሬዲዮ።
አምላክ ባንተ ጸጋ ሕይወቴን ገዝቼ ጠላቴን ወደድኩት ቢበድለኝ ትቼ ክሴን አንስቻለሁ ሰጥቼ ለአምላኬ በፍቅርህ እንድኖር በእጅ ተባርኬ። አምላክ ባንተ ጸጋ ሕይወቴን ገዝቼ ጠላቴን ወደድኩት ቢበድለኝ ትቼ ክሴን አንስቻለሁ።
የተወደዳችሁ አድማጮቻችን አብራችሁን ስላላችሁና ዝግጅቶቻችንን እየተከታተላችሁ ስለሆነ ከልብ እናመሰግናለን። እንግዲህ ከዝግጅቱ ተመልሰናል። የነገረ ቅዱሳን መላእክትን የተመለከተ ውይይት በቀጣዩ ሳምንት የማሳረጊያውን ውይይት የምናደምጥበት ይሆናል። ለወንድሞቻችን ለዲያቆን ኤርሚያስ ደባሱና ለመምህር ዲያቆን ዳንኤል በቀለ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ ያንኑ ተከትሎ ደግሞ በዘወትር ተሳታፊያችን በሆነው በዲያቆን ተስፋዬ ቻይ አማካይነት የቀረበና ብፁዓዊውን ቅዱስ አባታችን ሰማዕተ ኢትዮጵያ አቡነ ጴጥሮስን የተመለከተ ግጥም የመንጋው ምሳሌ በሚል ርዕስ አድምጠናል። ለወንድማችን ለዲያቆን ተስፋዬም እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁና ዝግጅቶቻችንን ስትከታተሉ ስለነበራችሁ ከልብ እናመሰግናለን። በቀጣዩ ሳምንት ከሌሎች ዝግጅቶች ጋር በተመሳሳይ ሰዓት እስክንገናኝ ድረስ የእግዚአብሔር ሰላም ከሁላችን ጋር ይሁን። ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋራም መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አምላክ ባንተ ጸጋ ሕይወቴን ገዝቼ ጠላቴን ወደድኩት ቢበድለኝ ትቼ ክሴን አንስቻለሁ ሰጥቼ ለአምላኬ በፍቅርህ እንድኖር በእጅ ተባርኬ። አምላክ ባንተ ጸጋ ሕይወቴን ገዝቼ ጠላቴን ወደድኩት ቢበድለኝ ትቼ ክሴን አንስቻለሁ ሰጥቼ ለአምላኬ በፍቅርህ እንድኖር።
ሰጥቶ አምላክ ባንተ ጸጋ ሕይወቴን ገዝቼ ጠላቴን ወደድኩት ቢበድለኝ ትቼ ክሴን አንስቻለሁ ሰጥቼ ለአምላኬ በፍቅርህ እንድኖር በእጅ።